በጌታችን በኢየሱስ ክርስቶስ ደም የተዋጃችሁ ውድ የጌታ ልጆች እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። የእግዚአብሔር መልካም ፍቃድ ሆኖ ከእናንተ ጋር ቃሉን የማጥናትን እድል ስላገኘሁኝ አምላኬን እጅግ አድርጌ አመሰግነዋለሁኝ። እግዚአብሔር ይመስገን። እንግዲህ በዚህ ሳምንት በሚኖረን ቆይታ እግዚአብሔር እንደሚያስተምረን አምናለሁኝ። የሳምንቱ መሪ የስብከቴ ርዕስ አድርጌ የመረጥኩት ዋና ርዕሴ በመስቀል ላይ ሸክምህ ቀሏል የሚል ርዕስ ይሆናል። በዛሬው ክፍል ደግሞ በአንድ ርዕስ እንመለከታለን። አስደናቂው መስቀል በሚል ርዕስ አስቀድመን አንድ ጥቅስ እንመልከትና ጸሎት እናደርጋለን። ገላትያን መጽሐፍ ምዕራፍ 3 ቁጥር 10 ላይ ያለውን እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። እንጸልይ። ቅዱስ አባታችን፣ አምላካችን፣ አዳኛችን፣ ሁሉን የምትችል ሁሉን የምትገዛ የዘላለም አባት እግዚአብሔር፣ የመስቀልን ሞት ሞተህ እግዚአብሔር ሆይ የውርደትን ጽዋ ጠጥተህ ለእኛ ለደካሞች ሕይወትን ስለሰጠህን፣ የዘላለም ሕይወት ተካፋዮች ስላረከን፣ ከዘለዓለም ሞት ስላስመለጥከን እናመሰግንሃለን። ይህንን እውነትህን ለመማር ይኸው እግዚአብሔር ሆይ ቃልህን እንከፍታለን። የሚያስተምረን ያንተ መንፈስ ቅዱስ አብሮን እንዲሆን የእውነትን መስቀልህን እንዲያስረዳን እኔም ማጸናለሁ። አብረህን ሁን፣ አትለየን። በኢየሱስ ስም አሜን። እንግዲህ ይህ አስደናቂው መስቀል የክርስቶስ መስቀል ነው። ነገር ግን የክርስቶስን መስቀል አስደናቂ እንዲባል ያደረገው ነገር ምንድን ነው የሚለውን እንድንመለከት እፈልጋለሁ። ምክንያቱም በመስቀል ላይ ብዙ ሌባዎች፣ ብዙ ወንጀለኞች ተሰቅለዋልና ብዙ ስቃይና ጭንቀትም ደርሶባቸዋል። ክርስቶስም ያ ነው በተመሳሳይ የደረሰበት እና ታዲያ የክርስቶስን መስቀል ከሌሎች መስቀሎች አስደናቂ እንዲሆን ያደረገው ነገር ምንድን ነው? በዚህ ሀሳብ እግዚአብሔር ይናገረናል። ይህንንም ደግሞ እንመለከታለን። በክርስቲያኑ ዓለም እንደምናውቀው ልዩ ትኩረት እና አክብሮት የሚሰጠው ነገር ቢኖር ከነዛ ውስጥም ደግሞ ዋነኛው ነገር ምንድን ነው ብለን ካልን መስቀል ነው አይደለ? ብዙ ጊዜ መስቀልን በአንገት ላይ ማንጠልጠል፣ በእጅ መያዝ፣ የተለያየ ነገርን ማድረግ፣ እንዲሁ ቤተ ክርስቲያን ውስጥ መጠቀም፣ በእጅ ይዞ መዞር፣ በቢሮአችን እንዲሁም ደግሞ በቤቶቻችን መስቀል የተለመደ ነገር ነው። ሰቅለን እናስቀምጣለን፣ በእጃችን እንይዛለን፣ በተለያየ ነገር መስቀልን እንጠቀማለን እና በዚህ ነገር እንታወቃለን እኛ ሰዎች። የሰባተኛ ቀን አድቬንቲስት ቤተክርስቲያንም እንግዲህ የዚህን ያህል ርቆ መሄድን፣ በእጅ መያዝ፣ ማንጠልጠሉን፣ መነቀሱን ባትደግፍም እንኳን ለመስቀል ልዩ ትኩረትን ትሰጣለች ወይም ደግሞ መሰጠት እንዳለበት ታምናለች የኛ ቤተክርስቲያንም። በእግዚአብሔር ቃል ውስጥ ያለውንም ይሄ ከዘፍጥረት እስከ ራእይ ድረስ ያለውን ሀሳብ በደንብ ለመረዳት ስንፈልግ፣ ለማስተዋል ስንፈልግ የቀራንዮውን መስቀል ብርሃን አውዱን በደንብ ማወቅ አለብን ማለት ነው። እነዚህ አራቱ ወንጌላውያን የምንላቸው ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ከጻፉልን አንድ ሶስተኛው የመጨረሻውን ሳምንት ክንውን ነው በደንብ የሚያወራው፣ ያንን የመስቀሉን ጊዜ የስቅላቱን ጊዜ ማለት ነው። ታላቁ የወንጌል ሰባኪ ተብሎ የሚታወቀው ጳውሎስም እንኳን በተደጋጋሚ ወንጌል ማለት ምን ማለት ነው ለሚለው ጥያቄ ወይም ደግሞ በሚጠቀመው ስብከት ላይ ወንጌል ማለት የክርስቶስ መስቀል እንደሆነ ይናገራል። ሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ በክርስቶስ መስቀል የተገለጸው ወንጌል ለማዳን ነው ብሎ ይናገራል። እንዲሁም ደግሞ ገላትያ ምዕራፍ 6 ቁጥር 14 ላይ ከመስቀል በስተቀር ሌላ ትምክህት የለኝም እያለ በተደጋጋሚ ይናገራል። እንግዲህ የአዲስ ኪዳን ጸሐፊዎች ለክርስቶስ መስቀል ይህን ያህል ትኩረት ሰጥተዋል። እኛም ደግሞ የምንችለውን ያህል ትኩረት ሰጥተን ይህንን መስቀል ልናውቅና ልናጠና ይገባል። እንግዲህ ዛሬ እንዲህ የተወደደው ብዙ ሰዎች ደግሞ በአንገታቸው፣ በጆሯቸው፣ በቢሯቸው፣ በቤታቸው አንጠልጥለው የሚዞሩት ይህ መስቀል በአንድ ወቅት እጅግ የሚጠላ ነገር ነበረ። በጥንት ዘመን ነገስታት፣ እነዚህ ገዢዎች የሚባሉ ጠላቶቻቸውን ለመቅጣት የሚጠቀሙት ዋነኛው የስቃይና አስከፊው ቅጣት ቢኖር የስቅላት ቅጣት ነበረ። ዛሬ ደግሞ ይህ የመስቀል ስቃት በሮማውያን ዘንድ ምን አይነት እይታ እንደነበረው እና በአይሁዳውያን ዘንድም ምን አይነት እይታ እንዳለው ነው በሰፊ እንድናይ የምፈልገው። በሮማውያን እይታ ይህ የመስቀል ቅጣት በስፋት ይካሄድ የነበረ ነበረ። ሮማውያን አንድ ዛፍ አለች፣ ያልታደለች ዛፍ በመባል የምትታወቅና ለአማልክት ተለይታ የተሰጠች ዛፍ ናት ይቺ ዛፍ። እና በዛ ዛፍ ላይ ነበረ ወንጀለኞችን ሰቅለው ይገሉ የነበረው። ስቅላት በሮማውያን ዘንድ ከቅጣቶች ሁሉ እጅግ አስከፊና ውርደት የተሞላበት ቅጣት ነበረ። እጅግ እጅግና እጅግ አስከፊ ቅጣት ነው። ለምን ካላችሁ በዚህ ቅጣት የሚቀጡት ሶስት አይነት ወንጀለኞችን ብቻ ነበረ። አንደኛ ከጌቶቻቸው ኮብልለው የሄዱ ባሪያዎች ካሉ እነዛን በመስቀል ቅጣት ይቀጣሉ። ሁለተኛው ደግሞ በባህር ዳር ላይ ወይም ደግሞ በዛ አካባቢ ውንብድና ለሚፈጽሙ ዘራፊዎች ይህንን የመስቀልን ቅጣት ይሰጣሉ። ሶስተኛው ደግሞ እና የመጨረሻው የሚቀጡበት በመንግስት ላይ ለሚያምፁ ነው። አመፀኞች፣ መንግስትን ለማይደግፉ ለእነዚህ ለሶስት ወንጀለኞች ብቻ የመስቀልን ቅጣት ይሰጡ ነበረ። የቅጣቱ ዓላማ ምንድን ነበር የሚለውን ነገር ስንመለከት በዚህ በመስቀል ቅጣት ወንጀለኞችን የሚቀጡበት ምክንያት ወንጀለኞች ቀስ ብለው ቶሎ እንዳይሞቱ፣ ቀስ ብለው ደግሞ በብዙ ተሰቃይተው እንዲሞቱ ስለሚፈለግ በመስቀል ቅጣት ይቀጡ ነበረ። የመስቀልን ቅጣት የሚቀጡበት ሂደት አላቸው እና ያ ሂደት ምንድን ነው? ብዙ ጊዜ ወንጀለኞቹ በጣም ተሰቃይተው እንዲሞቱ ስለሚፈለግ በጣም በጭካኔ በተሞላ ይገረፉ ነበረ በአለንጋ። ለዛውም ያ አለንጋ ጫፍ ላይ ሚስማር ታስሮበት በዛ እየተወጉ በዛ እየተሰቃዩ ይገደሉ ወይም ደግሞ ይሰቀሉ ነበረ። እንዲሁም በስቅላት የሚቀጡ ወንጀለኞች ሁሉ ሊሰቀሉ በሚወሰዱበት ሰዓት ላይ ምንድን ነው የሚሆኑት? ያንን የሚሰቀሉበትን መስቀል ራሳቸው ተሸክመው ይሄዱ ነበረ። ግርፋቱ፣ ፍርዱ በጣም አሰቃቂ ነበረ። ይሄ በአደባባይ ብቻ ሳይሆን ወደሚሰቀሉበት ቦታ በሚሄዱበት ጊዜ እስኪደርሱ ድረስ ምንድን ነው የሚደረጉት? አራት ወታደሮች በተራ በተራ በየመንገዱ እየደበደቡ ይወስዷቸው ነበረ። ጭራሽ ወደሚሰቀሉበት ቦታ የሚወሰዱት በቀጥተኛ ወይም ደግሞ በአቋራጭ መንገድ አልነበረም። እጅግ ዘወርዋራ በሚባልበት መንገድ ነበር ይወሰዱ የነበረው። ምክንያቱም በከተማ ያሉ ሰዎች የመስቀል ስቅላት ምን ያህል አስከፊ እንደሆነ እንዲረዱና በዚህ ወንጀል እንዳይተባበሩ መንግስትን እንዲፈሩ ሲባል ዓለም ሁሉ ሰው ሁሉ በሚያይበት ቦታ ነበረ ይሰቃዩ የነበረው። እንዲሁም ደግሞ እንግዲህ ወንጀለኞቹ የሚሰቀሉት ራቁታቸውን ነው አይደለ? ራቁታቸውን ሆነው እንደሚሰቀሉ መጽሐፍ ቅዱስም ጭምር ይናገራል እና ሲሰቀሉ ከከተማ ውጭ ነው የሚሰቀሉት። ሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ እንዲሁም ዕብራውያን ምዕራፍ 13 12 ላይ ሄደን ስናይ በገመድ ታስረው ከዛ በኋላ ደግሞ ራቁታቸውን ሆነው እንደሚሰቀሉ ይናገራል። እንዲሁም እነዚህ ወንጀለኞች ቶሎ እንዲሞቱ ሲፈለግ ምንድን ነው የሚደረገው? እግራቸው ላይ እግራቸውን ይሰብሩ ነበር። እግሮቻቸው ይሰበራል። ከዛ በኋላ ደረታቸው ላይ በጦር ይወጋሉ። ከዛ በኋላ ከጎናቸው ደግሞ እሳት ያነዱባቸው ነበር እና በዚህ ሁሉ ስቃይ ቶሎ ብለው ይሞቱ ነበረ። እነዚህ ወንጀለኞች በሚሰቀሉበት ጊዜ ለመሞት ከ3 እስከ 7 ቀን ይፈጅባቸው ነበረ። እንደዛ በመሆኑ በድናቸው በመስቀል ላይ ነበር የሚቀረው ማለት ነው። ተወስዶ አይቀበርም ወይም ደግሞ አይቀመጥም ነበር እና አሞራዎች እንዲሁም ወፎች ይመጡና እነዚህን ስጋቸውን ይበሉ ነበረ። ስለዚህ በአጠቃላይ በሮማውያን ዘንድ መስቀል በጣም አስፈሪ ነው ማለት ነው። የውርደትና የስቃይ ሞት ነው። እጅግ በጣም የሚፈራ ሞት። በጣም የሚገርመው ነገር ግን ከነዚህ በሮማውያን ዘንድ በመስቀል ከሚያሰቅሉ ወንጀሎች ውስጥ አንዱንም ሳይፈጽም ምንም ነገር ሳያደርግ በመስቀል ላይ የሞተው ብቸኛው ሰው ክርስቶስ ብቻ ነበረ። ይህ ማለት ግን የሮማውያን ሀሳብ ነው ማለት አይደለም። ይህ ነገር የሆነው ይሄ ሰይጣን ወይም ደግሞ የክርስቶስና የሰብአዊ ዘር ዋና ጠላት የሆነው እሱ ያሰበው ሀሳብ ነበረ ይሄ ማለት ነው። ክርስቶስ ተሰቃይቶ ብቻ ሳይሆን እንዲሞት የፈለገው ያለማቋረጥ ተዋርዶ እንዲሞት ነበረ የሰይጣን ዓላማው። እጅግ በጣም የሚገርመው ነገር ደግሞ የዓለማት ሁሉ ፈጣሪ የሆነው ጌታ እጅግ የተከበረውና እልፍ አእላፋት መላእክት ሌት ቀን ያለማቋረጥ የሚሰግዱለት ጌታ ማንም ደግሞ ሊቀርብ በማይችልበት ታላቅ ብርሃን ውስጥ ይኖር የነበረው የተከበረው ፈጣሪ ክርስቶስ ምንድን ያደረገው? እኔንና እናንተን ለማዳን ሲል ምን ሆነ? ክብሩን ሁሉ ትቶ ወደዚህ በኃጢአት ወደ ረከሰች ዓለም በመምጣት የስቃይንና የውርደትን ሞት ለመሞት ፈቃደኛ ሆነ። ይገርማል። እስቲ በቀጣይ ደግሞ የመስቀል ሞት ለአይሁዳውያን ምን አይነት ትርጉም እንዳለው እንመልከት። በጥንት አይሁዳውያን ዘመን ሰዎች የሞት ፍርድ የሚፈረድባቸው በአራት ምክንያቶች ነው። አንደኛው በድንጋይ በአራት መንገዶች ነው። አንደኛው በድንጋይ በመወገር ነው የሚሞቱት። ሁለተኛው በእሳት መቃጠል ነው። ሶስተኛው በአንገታቸው በሰይፍ በመቅላት ነው። አራተኛው ደግሞ በገመድ መታነቅ ነው፣ ወይም ደግሞ በገመድ ተንጠልጥሎ መሞት ነው። አራት ነገሮች ነው እንግዲህ የሚሞቱበት መንገድ ማለት ነው። ስለ ክርስቶስ መስቀል ስናስብ እኛ ብዙ ጊዜ በጣም የሚሰማን ነገር ወይም ደግሞ የምናተኩርበት በደረሰበት የአካል ስቃይ ላይ ነው አይደለ? ብዙ ጊዜ በዚህ ነገር ላይ እናተኩራለን። ሚስማር መቸንከሩ፣ በመስቀል ላይ ተንጠልጥሎ መሞቱ፣ የጎኑ መወጋት፣ የእሾህ አክሊል በራሱ ላይ መጫኑ፣ እነዚህ ነገሮች በጣም ትኩረት የምንሰጥባቸው ናቸው። አዎ እውነት ነው፣ ልክ ነን። ምክንያቱም እነኚህ ሁሉ የዓለማት ፈጣሪ ለሆነው ለክርስቶስ አይገባውም ነበር አይደለ? የአካል ስቃይ፣ ውርደት፣ ለዛውም በዋና ጠላቱ በዲያብሎስ ተቀነባብሮ ከዛ በኋላ የራሱ ፍጥረት በሆነው በሰው ልጅ እጅ መቀጣቱ አያስፈልግም፣ አይገባም ነበረ። እንደውም በውርደት ደረጃ ስናይ ራሱ ክርስቶስ በደንብ ነበር የተዋረደው። ምክንያቱም እነዚህ አብረውት የተሰቀሉ ወንጀለኞች እውነትም ወንጀለኛ ናቸው፣ ወንጀል ጥፋትን አጥፍተዋል። ክርስቶስ ግን ምንድን ነበር? ንጹሕ ነበረ። እነዚህ ሰዎች እውነትም ሰዎች ናቸው። ክርስቶስ ግን መለኮት ነበረ። ነገር ግን ይህ ሆኖም ክርስቶስን በአካል ስቃይ ደረጃ ብቻ ልናየው አይገባም። በአካል የደረሰበትን ነገር ብቻ አይደለም ልናየው የሚገባው። ምክንያቱም የደረሰበት የአካል ስቃይ ከእርሱ ጋር የተሰቀሉ ወንጀለኞችም የደረሰባቸው ነገር ነበር አይደለ? ታዲያ የኢየሱስን መስቀል በመስቀል ላይ መሞቱ የተለየ የሚያደርገው በምንድን ነው? ሌሎች እኮ አልሞት ብለው አይደለ? አልሞት ብለው እግራቸው ተቆርጦ በብዙ ስቃይ ነው የሚሞቱት። ክርስቶስ ደግሞ በ3 ሰዓት ውስጥ ብቻ እንዲሞት ያደረገው ነገር ምንድን ነው? ሞቱስ እጅግ በጣም የተለየ የሆነው ለምንድን ነው? መስዋዕትነት ያስከፈለው ነገር ምንድን ነበረ? ማቴዎስ መጽሐፍ ምዕራፍ 27 ቁጥር 45 ላይ ያለውን ነገር እናንብብ።
27:45 ላይ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል። ዛሬ ሰይጣን የመስቀሉን እውነት በጨለማ ውስጥ ስለደበቀው ኢየሱስን ከሌሎቹ ሞት ምንም ልዩ በማያደርገው የአካል ስቃይ ላይ ብቻ ትኩረት እንድናደርግ ያደርጋል። እውነታውን ስንመለከት ግን እነዚህ ወንጀለኞች እኮ ከኢየሱስ የበለጠ ተሰቃይተዋል አይደለ? ምክንያቱም ቶሎ ስለማይሞቱ እስከ 7 ቀን የመቆየት እድል ስላላቸው እግራቸው ይሰበር ነበርና በዛ ምክንያት ደግሞ ነፍሳቸው ስላላረፈ ወይም ደግሞ ስላልሞቱ በብዙ ነበር የሚሰቃዩት። ስለዚህ የኢየሱስ ክርስቶስን መስቀል ልዩ የሚያደርገው ነገር ምን እንደሆነ ማወቅ የምንችለው የአይሁዳውያንን የመስቀልን አመለካከት ወይም ደግሞ ትኩረት ስናቅ ብቻ ነው። በዚህ ላይ ትኩረት ስናደርግ የክርስቶስ መስቀል ልዩ ያደረገው በምን እንደሆነ ማወቅ እንችላለን። ዮሐንስ ምዕራፍ 19 ቁጥር 5 ላይ እንዲህ ይላል፣ የካህናት አለቆችና ሎሌዎችም ባዩትም ጊዜ ስቀለው ስቀለው እያሉ ጮሁ። ጲላጦስም እኔስ አንዲት በደል ስንኳ አላገኘሁበትምና እናንተ ወስዳችሁ ስቀሉት አላቸው። በዚህ ቦታ ጲላጦስ እያወራ ያለው ምንድን ነው? በሮማውያን ሕግ መሰረት ይህ ሰው የመስቀል ሞት አይገባውም ነው። ምክንያቱም ይህ ሰው ከጌታ ያመለጠ ባሪያ አይደለም፣ በመንግስት ላይ ያመፀ አይደለም፣ ወይም ደግሞ የታወቀ ወንጀለኛ ዘራፊ አይደለም። ስለዚህ ይሄ ሰው መሰቀል የለበትም አለ። ስለዚህ አይሁዳውያን ለጲላጦስ ጥያቄ መልስ መስጠት ነበረባቸው እና ይህንን የመስቀል ሞት በክርስቶስ ላይ እንዲደርስ ስለፈለጉ ምን አሉ? እንዲህ ብለው መለሱለት፣ እኛ ሕግ አለን አሉት። እንደ ሕጋችን መሰረት ሊሞት ይገባዋል አሉና ሕጋቸውን ወይም ደግሞ ይህ ሕጋቸው ምን እንደሚል አድርገው ገለጹ። ራሱን የእግዚአብሔር ልጅ አድርጓል ብለው አስቀመጡ። ዮሐንስ መጽሐፍ ምዕራፍ 19 ቁጥር 7 ላይ። ስለዚህ አይሁዶች የጠቀሱት እግዚአብሔርን የመሳደብን ወንጀል ነው። ይህ ሕግ በሙሴ አማካኝነት ከእግዚአብሔር የተሰጠ ሕግ ነበር አይደለ? ዘኍልቍ መጽሐፍ ምዕራፍ 24 ቁጥር 16 ላይ የእግዚአብሔርንም ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይውገሩት፣ መጻተኛ ወይም የሀገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል የሚል ሕግ ነበረ። እንግዲህ እግዚአብሔርን የሚሳደብ ሰው በድንጋይ ይወገር፣ በጉባኤው ተወግሮ ይገደል ነው ሕጉ የሚለው። አይሁዶች ታዲያ ምንድን ነው የነካቸው? በመስቀል ላይ ይሰቀል አይልም። እግዚአብሔርን የሚሳደብ ምን ይሁን ይላል? ይወገርና ይገደል ይላል። ለምንድን ነው ታዲያ እግዚአብሔርን ተሳደበ ብለው በመስቀል ይሰቀል እያሉ ያሉት? ምክንያቱ ምን እንደሆነ ታውቃላችሁ? ስቅላት ከመወገር የከፋ ሞት የሚያደርስ ነገር እንደሆነ ያውቃሉ። አንድ ምክንያት ነበራቸው። ያ ምክንያታቸው ምን እንደሆነ እኔና እናንተ ማወቅ አለብን። ዘጸአት ምዕራፍ 21 ቁጥር 22 እና 23 ላይ እንዲህ ይላል፣ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። ይህ ጥቅስ ምን ለማለት እየፈለገ ነው? ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ፣ ያ ማለት ከነዚህ ሶስቱ ከጠቀስናቸው ለሞት ከሚያበቁት ነገሮች ውስጥ አንዱ ምንድነው? እግዚአብሔርን መሳደብ ነው አይደለ? ያንን ወንጀል ቢሰራ ከዛ በኋላ እንዲሞትም ቢፈረድበት በእንጨት ላይ ከሰቀልነው ያ ሰው ምን ይሆናል? በእግዚአብሔር ዘንድ የተረገመ ይሆናል ማለት ነው። በአይሁድ ስርዓት አንድ ሰው እግዚአብሔርን ቢሳደብ ወደ ፍርድ ሸንጎ ይቀርባል። ከዛ በድንጋይ ተወግሮ ይገደላል። በዛ በሚገደልበት ሰዓት ላይ በጣም አዝኖ ወይም ደግሞ እግዚአብሔርን ይቅርታ ቢጠይቅና ምሕረትን ቢለምን እግዚአብሔር ይቅር እንደሚለው ያምናሉ። ይሄ የእነሱ እምነት ነው። ይቅርታን ያገኛል። ነገር ግን ይሄ ዳኛ ጲላጦስ በእንጨት እንዲሰቀል ቢል ያ ማለት ትርጉሙ ምንድን ነው? ምሕረት የለውም፣ እርግማን ነው ማለት ነው። ምሕረት የሌለው ኃጢአት ነው ማለት ነው። ሰውየው ለኃጢአቱ እግዚአብሔርን ይቅርታ ቢጠይቅም እንኳን ይቅርታን አያገኝም ማለት ነው። የሚሞተው ምን አይነት ሞት ነው? ሁለተኛውም ሞት ነው። ይህ ደግሞ ሕይወት ደህና ሰንብቺ እንደመባል ነው ማለት ነው። ስለዚህ አይሁዶች የሚያውቁት የስቅላትን ሞት እርግማን ብለው ነው። ይሄ ነው ትርጉሙ። ስቀለው ስቀለው እያሉ ሲጮሁ ኢየሱስ እንዲሞት ብቻ ሳይሆን በእግዚአብሔር ዘንድ ተረግሞ ከሰማይ የሆነ ዘላለማዊ የሆነ ሞት እንዲሞት፣ ሁለተኛው ሞት እንዲሞትም ጭምር ፈልገው ነበር። አይሁዳውያን ለመስቀል ያላቸው ትርጉም ይሄ ስለሆነ ማለት ነው። ግን ልንጠይቅ የሚገባው ጥያቄ እግዚአብሔር ልክ አይሁዳውያን እንዳሉት የጠየቁትን ጥያቄ መለሰላቸው ወይ?
ወይም ደግሞ ልጁን ኢየሱስን ክርስቶስን ረገመው ወይ የሚለውን ነገር ስንመለከት፣ አዎ እግዚአብሔር ኢየሱስ ክርስቶስን ረግሞታል። ምክንያቱም ሮሜ መጽሐፍ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያልራራለት ይላል። ገላትያን መጽሐፍ ምዕራፍ 3 13 ላይም ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ነገር ግን እግዚአብሔር በክርስቶስ ላይ ይህንን እርግማን ወይም ደግሞ ይህንን መረገም ያመጣበት አይሁዳውያን እንደሚሉት እግዚአብሔርን ስለሰደበው አይደለም። እግዚአብሔርን ምንም ነገር ብሎ አልሰደበም ወይም ደግሞ ምንም አላደረገም ነበረ። ነገር ግን ዋና ምክንያቱ እንዲረገም የሆነበት ምክንያት ምን እንደሆነ ታውቃላችሁ? ስለኛ ሲል ነው። ስለ እኔና ስለ እናንተ ሲል ክርስቶስ ያለ ጥፋቱ እርግማን ሆነና እኛን ከሕግ እርግማን ዋጀን። ክርስቶስ አባቴ አባቴ እያለ 3 ጊዜ እንዲጮህ ያደረገው፣ ከኔ ደግሞ ይህ ጽዋ ይለፍ እያለ የነበረው ስለ የትኛው ጽዋ ይመስላችኋል? በእርግጥ ሌሎች እየሞቱ ያሉትን ሞት ይሄንን የመስቀልን ሞት ከእርሱ እንዲያነሳለት ይመስላችኋል? ከዚህ ከመስቀል ሞት እጅግ የበለጠ ሌላ ስቃይ አለ። ያም ስቃይ በእኔና በእናንተ ኃጢአት ምክንያት የመጣበት የእርግማን ስቃይ ነበረ። ያ እንዲወገድለት ነበር ኢየሱስ ክርስቶስ አባቱን አጥብቆ ሲማጸን የነበረው። በእግዚአብሔር መረገም ማለት የዘላለም ሞት ማለት ስለሆነ ማለት ነው። የዘላለምን ሞት ሊሞት ስለነበረ ክርስቶስ 3 ጊዜ በተደጋጋሚ ይህ ጽዋ ከኔ ይለፍ እያለ ይጸልይ ነበረ። ነገር ግን እግዚአብሔር ዝም አለ። በፍጹም አለው፣ እርግማኑን ካንተ አላነሳም አለ። ለምን ይመስላችኋል? እኛን ስለሚወደን ነው። ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው የገዛ ልጁን እግዚአብሔር እኛን ስለሚወደን ነው። ኢየሱስ ራሱ በመስቀል ላይ ሆኖ እዛ የተሰቀለው ለምን ይመስላችኋል? ምክንያቱም ከራሴ በላይ እወዳችኋለሁ ማለቱ ነው። ይህ የእግዚአብሔር አጋፔ ፍቅር ነው። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ ሲናገር በክርስቶስ መስቀል ሞት እንደተሻረ ይናገራል። ይህ ማለት ምን ማለት ነው የሚለውን እንመልከት። ይህንን ታላቅ ሚስጥር ስናስተውል ነው ህይወታችን የሚለወጠው። ምክንያቱም ሐዋርያት ይህንን ሚስጥር ባስተዋሉ ጊዜ የህይወታቸው ጉዞ ፍጹም ተለወጠ። እግዚአብሔር የመስቀልን እርግማን ራሱ በኢየሱስ ክርስቶስ አማካይነት ወስዶ ወደ ጸጋ ስጦታ ወደ ክብሩ እኛን አቀረበን። ለዛም እኮ ነው ይሄ የውርደትና የእርግማን ምልክት የነበረው መስቀል ዛሬ በክርስቶስ ምክንያት የድነትና የክብር ምልክት የሆነው የክርስትና አርማ ሆኗል። ዛሬ በዚህ ጊዜ ክርስቶስ የሞተው እኛን ከኃጢአት ሊያድነን ሲሆን ከሙታን የተነሳው ደግሞ ሊያጸድቀን ስለፈለገ ነው። ነገር ግን አንዳንዶች ክርስቶስ ሁለተኛው ሞት አይደለም የሞተው ብለው ይናገራሉ። ነገር ግን ከሁሉ አስቀድመን ኢየሱስ ሁለተኛውን ሞት እንደሞተ መናገሩን እናስተውላለን። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ እያለ ይናገራል። ምክንያቱም ክርስቶስ የሞተው የመጀመሪያው ሞት አይደለም። እስከ ዛሬ ድረስ እንግዲህ በክርስትና ሕይወት ውስጥ ክርስቶስን አምነው እየተከተሉ ያሉት የመጀመሪያው ሞት እየሞቱ ነው አይደለም? እየሞቱ ነው። ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲናገር ክርስቶስ በመስቀል ላይ ሞትን ሽሯል በማለት ተናግሯል። እንግዲህ የሞተው የመጀመሪያው ሞት ከሆነ እስከዛሬ ያመኑ እየሞቱ ነው። የመጀመሪያው ሞት ደግሞ አልቀርም፣ እየሞትን ነው። እናም ክርስቶስ የመጀመሪያው ሞት የሞተ ከሆነ ዛሬ አማኞች ሊሞቱ አይገባም ማለት ነው። ክርስቶስ ያስወገደው ሁለተኛው ሞት ነው። ያም ሁለተኛው ሞት የዘላለም ሞት ነው። አብ በመስቀል ላይ ምን እንዳደረገ ታውቃላችሁ? ክርስቶስ አባት ሆይ አባት ሆይ ለምን ተውከኝ ብሎ በጮኸ ጊዜ እንደዛ ለማለት እየፈለገ ያለው የፈለገው ወይም ደግሞ ደጋግሞ እያለ ያለው ለዚህ ለ3 ቀን ለምን ተውከኝ አይደለም።
ለ3 ቀን ስለተወ አይደለም። ለምን ተውከኝ ወይም ደግሞ መስቀል ላይ እየተሰቃየ እያየ ዝም ስላለው ብቻ አይደለም። እየሞተ ያለው ክርስቶስ እየሞተ ያለው ለዘላለም እንደሆነ ስለሚያውቅ ነው። ለኢየሱስ ያ ምን ማለት እንደሆነ ታውቃላችሁ? እግዚአብሔር ሲተወው የትንሣኤ ተስፋው ከእርሱ የተወገደ መሰለው። ኃጢአት ማለት ለእግዚአብሔር እጅግ አስከፊ ነገር ነው አይደለ? ስለዚህ እስከ መጨረሻው ለዘላለም የተለያየው መሰለው። ኢየሱስ በመስቀል ላይ ሆኖ የተቀበለው ፈተና ወይም ደግሞ ትልቁ የተፈተነው ፈተና ምን እንደሆነ ታውቃላችሁ? ምንም ቢሆን የሰብአዊን ስጋ ቢለብስም እንኳን መለኮት ነበረ። ለዛ ይህንን ፈተናውን ወይም ማለፍ ወይም ደግሞ የአብን ፍላጎት ትቶ ራሱን ማዳን ወይም ደግሞ ራሱን የማዳንን መንገድ መከተል ነበረበት እና ይህንን ፈተና ነበረ ክርስቶስ በመስቀል ላይ ይፈተን የነበረው። ምክንያቱም የእግዚአብሔር እርግማን ማለት ለዘላለም መሞት ማለት ነው። ወገኖች፣ ይህንን ልናስተውል ይገባል። ኢየሱስ በመስቀል ላይ ተሰቅሎ የእግዚአብሔርን እርግማን ሲሸከም ምርጫ መምረጥ ነበረበት። ምክንያቱም ዓለምንና ራሱን በአንድ ጊዜ ማዳን አይችልም። ከሁለት አንዱ ማዳን አለበት። እግዚአብሔር ግን እጅግ መልካም አባት ነው። እኔና እናንተ ለዘላለም እንድንኖር እርሱ የእኛን የዘላለምን ሞት ሞተልን። እግዚአብሔር ይመስገን። ለዛም ነው የእግዚአብሔር መስቀል አስደናቂ መስቀል የሆነው። ከሌሎች መስቀሎች ልዩ የሚያደርገው ይህ ነው። የእግዚአብሔር መስቀል መርገምን መቀበሉ ለእኛ ለደካሞች የዘላለምን ሞት እንዳንሞት፣ ሁለተኛውን ሞት እንዳንሞት፣ ሁለተኛውን ሕይወት ማግኘት እንድንችል ስለፈለገ ብቻ እግዚአብሔር ይህንን ተቀበለ። እግዚአብሔር መልካምና ድንቅ አባት ነው። በዛሬው ክፍል ይህንን ነው የምንመለከተው። እግዚአብሔር ባስተማረን በእምነት ገብቶን መስቀሉን ተረድተን ልክ እንደ ሐዋርያት በፊቱ በጽናት እያገለገልነው ሕይወታችንን ማሳለፍ እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር አብዝቶ ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming.